ሀገሪቱ አሁን ካጋጠሟት ችግሮች ተላቃ ዘላቂ ሰላምና የሕዝብ አንድነትን ለማረጋገጥ የሚደረገውን ሀገራዊ ጥረት ሁሉም መደገፍ አለበት ሲሉ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። ብፁዕ ወቅዱስ አቡነ ማትያስ የቅዱስ ሲኖዶስ ጉባኤን በከፈቱበት ጊዜ እንደገለጹት ሕዝቡን በማስተማርና በመምከር ወደ እርቅና ይቅርታ ማምጣት ይገባል ብለዋል። ይህም ተግባር የሃይማኖት አባቶች ተቀዳሚ ተግባር ሊሆን እንደሚገባ ነው ያሳሰቡት። ሀገራዊም ሆነ ሃይማኖታዊ ጥቅምን ለማረጋገጥ ሕዝብን በኃላፊነት የሚመሩት ዓለማውያንም ሆኑ ሃይማኖታውያን ለሰላም መስራት ይጠበቅባቸዋል ብለዋል። ሃይማኖታውያን ለችግሩ ራሳቸው የመፍትሄ አካልና የሰላም ጠበቆች መሆን እንዳለባቸውም ገልጸዋል። በሀገሪቱ የሚታየውን ራስን ማብለጥና ሌላውን ማንጓጠጥ አርመን በፍቅር ለመለወጥ ካልጣርን የሕዝቡን መከራ ማሳጠር አንችልም ሲሉ ተናግረዋል። ሰላምና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ መቆም እንዳለበትም አሳስበዋል። የተከሰቱትን ችግሮች በውይይትና በድርድር ለመፍታት የሚደረገውን ጥረት ድጋፍ በመስጠት በጦርነትና በድርቅ እየተጎዱ ያሉ ወገኖችን መታደግ እንደሚገባም አመልክተዋል። በሌላ በኩል በቤተ ክርስቲያን፣ በቤተ ክርስቲያኑ አገልጋዮች እንዲሁም በምዕመኑ ላይ የሚደርሱ ጉዳቶች እየበረቱ መምጣታቸውን ገልጸው ይህም ሊቆም እንደሚገባ አሳስበዋል። ስርዓተ አምልኮ ከሚካሄድባቸው አደባባዮች ጋር በተመለከተ የሚነሱ ውዝግቦችም የሚመለከተው አካል አፋጣኝ መፍትሄ ሊሰጠው እንደሚገባም ተናግረዋል። ጉባኤው በሰላም፣ በእርቅና ይቅርታ ዙሪያ በስፋት ተወያይቶ አቅጣጫ እንደሚያስቀምጥም ይጠበቃል ተብሏል።